አሁን ስጋ መጥበሻ፣ ቁርንፉድ፣ ጅንጅብል። ጅንጅብሉ አልተፈጨልኝም፣ ግን ደረቁ የኢትዮጵያው ነው። አልፈጨልኝም ማሽኑ እንዳልወቅጠው መውቀጫ የለኝም፣ ግን ይብላላል ብዬ አስባለሁ። በኋላ ቅባት ልሰራው ነው፣ አሳያችኋለሁ። ሰሞኑ እንደገና ቲክቶክ ላይ በጣም መነጋገሪያ የሆነ ቅባት አለ። ልብ ብላችሁ ካያችሁኝ ብዙ ጊዜ ባለፈውም አምላ ቅባትን ሳሳይ አብሬ ያሳይቻለሁ። ምንድን ነው ምናምን እንዳትሉ ሩዙ ይብሰልና ሩዙ እየፈጨው ፈጭቼ ስጨርስ አብሬ አያይዤ ስጨምር አሳያችኋለሁ ማለት ነው። ወይም ደግሞ አሁን አሳያችኋለሁ። ሰላም ቤተሰቦቼ እንዴት ናችሁ? እዩ እንግዲህ ይሄ አሁን የወይራ ዘይት ነው፣ ግን እዩ ጥቁረቱን። ይሄ አሁን በቃ ያደረኩት ነበር ቅባት ሰርቼ ቪዲዮ የምፖስተዋል፣ እሱን ታዩታላችሁ። ይሄ ቅባት 15 ቀን ነው ምናምን የተቀመጠ ነበር፣ ስጋ መጥበሻ፣ ጥቁር አዝሙድ ምናምን ተደርጎ። ከዛ እኔ ከኢትዮጵያ ጓደኛዬ ደርሳ ስመጣ እንዲገባችሁ ጥቁር አዝሙድ፣ ስጋ መጥበሻ፣ ቁርንፉድ ትንሽ ነበረው ይሄ ቅባት ማለት ነው። እና ሽንኩርት ነበረው። አሁን ሽንኩርቱን አውጥቼዋለሁ እና ዘፍዝፌ ለ20 ቀን ነው ለወር የተቀመጠ አለ። ይሄ ወረቀቱም አብሮ ማለት ነው። ከዛ ከኢትዮጵያ ጓደኛዬ ስመጣ ጥቁር አዝሙድና ጅንጅብል አስመጣኋት። የደረቀውን አያችሁ ይታለ ወይናክ አያችሁት? ጅንጅብል እና ጥቁር አዝሙዱም እንደዚህ በፊት የለውም ብዙ አይደለም ትንሽ ነበረች ያለችኝ። ከዛ የአንድ ወር የተዘፈዘፈው ቅባት የወይራ ዘይት ነው by the way። ከዛ እሱን አንድ ወር የተዘፈዘፈውን ጋዙን እንዲህ ዜሮ ላይ አያችሁት፣ ዜሮ ላይ አርግቼ ትንሽዬ አሁንም አንድ ነው ሁለት ቅጠል ጨምሬበታል። የወይራ ዘይት fresh ስጋ መጥበሻ ነበረኝ። ይኸው fresh ኡ ያስታውቃል። ከፍ ከፍ ያለው አያችሁት፣ ከፍ ከፍ ያለው fresh ነው። ይሄ ድቅቅ ያለው ደግሞ እዚህ ጋር ከትንጥዬም ተልባ fresh ነበረኝ። ተልባ ማለት እሱን ጨምሬ ከመጣልኝ ጥቁር አዝሙድ ላይም ትንሽ ጨምሬ፣ በፊቱ ትንሽ ነበር። ጅንጅብል ደረቅ፣ እርጥቡን ስጋ መጥበሻ ተልባው ሲታይ አያችሁት። ጥንጥዬ አንድ ማንኪያም አትሆን ተልባ ያለችኝም ማለት ነው። ቢኖረኝ በዛ አደርገዋለሁ። ተልባ፣ ጥቁር አዝሙድ fresh አሁን የመጣልኝን ጅንጅብል ደረቁን አረኩና ለወር የተቀመጠውን ዘይት አወጣሁትና ይኸው አንድ ላይ እንደዚህ እያደባለኩት ነው። ትንሽ ይኸውም በእሳት ሞቅ ካለ አጠፋውና በጠርሙስ እቃ እዚህ ጋር አዘጋጅቻለሁ። መልሼ በእነዚህ በጠርሙስ እቃዎች ወይ በአንዱ እንደቻለልኝ ሙልት ታረግና አስቀምጥና ቅባት ስገዛ ሐምላ ቅባቱ ስገዛ ይሄን በደንብ አጠለውና ከቅባቱ ጋር አቀላቅለዋለሁ። ገባችሁ አይደለ? የጥቁር አዝሙድ ዘይት በጣም ውድ ነው። እሱን ከመገዙ እንደዚህ አርግታችሁ እንደገና የወይራ ዘይት ያው ትቀይ ትጨምራላችሁ ብዬ አስባለሁ። ብቻውን የወይራ ዘይቱን ከምታደርጉ ባላችሁ ነገር እንደዚህ ቅባት ገና ሳያልቅባችሁ የወይራ ዘይቱን እንትን አርጉት፣ ዘፍዝፉት። እንዲህ በስጋ መጥበሻ፣ በጥቁር አዝሙድ ባላችሁ በተልባ ብቻ ባላችሁ ነገር ትንሽ ጊዜ ቁጭ አርጉት። በደንብ ተበላልቶ እንትኑን ያወጣላችኋል። እዚህ ጋር ሴትዬ ስራ አዛኝ ነው፣ እራት አለብን። እንትን ለመስሪያ ሽንኩርት እየጠበስኩ ነው እና የሴትዬ ይቅርና እሱ ለዛ ነው የማላስገባው ቪዲዮውን። እንደዚህ ዘፍዝፋችሁ ስታስቀምጡ አያችሁ ቅባቱ ጠቁሮ ይጠብቃችኋል። ትንሽ ነው ሞቅ አድርጋችሁ ቅባት ደግሞ ያኛውን ስጋዙ ይሄ ቅዝቅዝ ብሎ ሲጠብቅ አንድ ላይ ቅይጥ ስታደርጉ አንደኛ ብዙ ጥቅም አለው። የስጋ መጥበሻው፣ ጅንጅብሉ፣ ጥቁር አዝሙዱ፣ ቁርንፉዱ ብዙ አይነት እዚህ ውስጥ ጥቅም አለ። ለየብቻ ልግዛው ብትሉ ጥቁር አዝሙዱ ራሱ በጥንጥዬ ዕቃ $12 ምናምን ነው እዚህ ቤይሩት እኔ ጠይቄያለሁ። $12 ነው የሚሉት። ከዚህ ሁሉ የጅንጅብሉን እንደዚያ፣ የሽንኩርቱ እንደዛ፣ የምኑ እንደዛ ከምገዙ እንደዚህ ሁሉንም ጥቅም የያዘውን አያችሁ። ሲጠለል ደግሞ አሳያችኋለሁ። ሳላጠለው ነው እንጂ እዛ ውስጥ የማደርገው እኔ ቅባት እስክገዛ ቅባት አለኝ።
ለአሁን አለኝ ቅባት ራሱ አሁን ከ2 ሳምንት ከ3 ሳምንት ብገዛ፣ ነገ ራሱ ብገዛ ቀያይጬ ይሄንን አጥልየው ከምገዛቸው ቅባቶች ጋር ቀላቅዬ ቁጭ ባረግ በቃ በደንብ አንደኛ ብዙ ጊዜ እጠቀመዋለሁ፣ ሁለተኛ ነገር ደግሞ ይበረክትልኛል። አያችሁት? ሽታው በስመ አብ ወወልድ በጣም። ይሄ ብረት ድስት የፀጉሬ ብቻ ነው። ሴትዮ ጣዩ ብላኝ ለግል ያስቀምጨው ነው። ብታዩ አሽቀንጥራ ነው የምጠለው። ስለዛ ቀደም በታጥቦ ለፀጉሬ ነው። በጣም አመት አልፎታል እኔ ከወሰድኩት። ይኸው እጁ በአዲስነቷ ነው። እጇ ሲወልቅ እዚህ ጋር ጣይ አለች። አረቦች ታውቃላችሁ አይወዱም። ጣይ ሲሉኝ እኔ ከእናንተ ምግብ ከነካው ምን ካለው ጋር ከመዳረቅ አልኩና ለፀጉሬ ብቻ አደረኩት ማለት ነው። እና guys ኦች ተጠቀሙ፣ አሳያችኋለሁ ወደ እቃው ስገለብጥ። አያችሁት? ይሄ አሁን ሲጠለል ቅባቱ እዚህ ድረስ እንኳን ቢሆን አምላው ቅባት ወይ ሶስት ወይ አራት ገዝቼ ደግሞ እጨምርበታለሁ። ይሄ ሲደባለቅ ቅባቶቹ ብዙ ከሆነ ከተረፈኝ በዚህ ማረጋል። ይሄ አሁን አያችሁ ጥቁረቱ ምናምን የእንትን ቅባት እራሱ አይመስልም። የወይራ ዘይት እንትኑንም አላወጣሁትም እንደነገርኳችሁ። ይኸው አምላው እስኪመጣ ድረስ ይሄ አሁን ራሱ ወይ ሳምንት ወይ 4 ቀን ብቻ እስክገዛ ቅባት አረጋለሁ። ቅባት ስላለኝ የምቀባው ለአሁኑ የአምላው አንድ ጊዜ ያሳየኋችሁ አለ። አያችሁ፣ ይኸው ሙቀቱ ራሱ አለ እንደዚህ ማለት ነው። እና የሆነ ጨለም ያለ ቦታ ብታደርጉት ደግሞ more አሪፍ ነው። እየጠቆረ ይሄዳል። እየተብላላ ትንሽ ለስ ያደረግ ነው። ለዛ ነው ሞቅ ያደረግ ነው። እየተብላላ ምናምን ምርጥ ቅባት ይሆናል። ሞክሩት። ኑ ላሳያችሁ guys ኦች። እንግዲህ ይሄ አንድ ወር አልፎታል። ይሄንን አሁን አጠለውና እዚህ ጋር በጨርቁ እንዳስረዳችሁ ማለት በጨርቁ አጠለውና ከዛ ከቅባቶች ከ normal አምላ፣ ኮኮናት ምናምን ፈሳሽ ከሱ ጋር ቀይጬ የሚበቃኝን ያህል ከታጠብኩ በኋላ መቀባው ነው። እዚህ ጋር ስመጡ እንዲገባችሁ ይህንን በደንብ እዩት። አስረድቻለሁ ከዚህ በፊት አያችሁ፣ ጅንጅብል አለው፣ ስጋ መጥበሻ አለው፣ ቀይ ሽንኩርት ትንሽ ጨምሬበታለሁ። ቆረጥ አርግቼ አንድ ትንሿን ጥቁር አዝሙድ አለው። ይኸው እንዴት ነው የሚታየው? ይኸው ሁሉም ነገር እዚህ ጋር አለ። ቁርንፉድ አለው። ይሄ ቢያንስ ሳምንት ምናምን ነው ይሄንን ያደረግኩት። ይሄ ሲያልቅ እንደ ሲያልቅ የምጠቀመው አያችሁት? ይሄ ጥቁረቱ፣ ውፍረቱ፣ ጥቁረቱ ይሄም እንደዛው የዚህ ዘር ሆኖ ግን ይሄ በጣም የቆየ ነበረ። ከዚህኛው ጋር እኩል መሰለኝ ወር ምናምን እና ይሄ አሁን ሙሉ ነበረ። ብቻውን ነው። ይሄንን ብቻውን ዘይቱን ከመታጠቤ በፊት እቀባና ለ2 ሰዓት አቆየዋለሁ። ከዛ እታጠባለሁ። ይሄ ሲያልቅብኝ መጠባበቂያ ነው ይሄንን የሰራሁት። ይሄ ሲያልቅብኝ ይሄንን እና በፊት ባለፈው ጾምም ስለሆነ ባለፈው ሌላ ነገር መጠቀም አንችልም። ሩዝ ቀቅላችሁ ምናምንም ከሩዝ ጋር ትችላላችሁ። ግን እኔ ፀጉሬ በጣም ብዙ ነው፣ ለዛ ሩዝ አቁሜያለሁ። ከማንኛውም ጋር እዚህ ውስጥ በእንቁላል መምታት ትችላላችሁ። የወይራ ዘይቱ በቃ ቅባት ስለሆነ ከሩዝ ቀቅላችሁ ከማንኛውም treatment ጋር ግን እኔ ብቻውንም ብዙ ነገር አለው እንዳልኳችሁ ጅንጅብል፣ ቁርንፉድ፣ ጥቁር አዝሙድ፣ ብዙ ሽንኩርት ስለነበረው ይሄ ተጠሎ ነው የተጠለለ ነው እና ይሄንን ስጨርስ ወደዚህ ነው መዞረው። ለዛ ነው ይሄ ቀድሜ እዩት፣ ልዩነቱን እራሱ አያችሁት። ይሄ normal የወይራ ዘይቱን color ነው የያዘው ገና ይኸው አልተዋሃደም ገና በደንብ አልጠቆረም። አያችሁት? ይሄ ግን በጣም ጥቁር ነው። አያችሁት ልዩነቱ? ከታይ ቅመሙ ስለያዘ ጥቁር ይመስላል፣ ግን ማየት ያለባችሁ ይኸው ከላይ ከወዲህ አካባቢ እዩት color ኡ እስከዚህ ቅመሙ ስላለ አያሳይም። አያችሁት ካሁን እና ልዩነቱን እዩት። ሲቆይ ይጠቁራል፣ አዲስ ሲሆን የወይራ ዘይቱን color ነው የሚይዘው። እና ይሄ ሲያልቅ ወደዚህ ለመዞር ስለፈለግኩ ቅድመ ጥንቃቄ ነው ይሄንን የሰራሁት ማለት ነው። ይሄ ሲያልቅ ይሄ እንዳልኳችሁ የዚሁ ዘር ነው፣ ግን ይሄ በጣም የቆየ ስለሆነ ቅመሙ ምናምን ይዞት አሁን ሳጠለው ነው የማየው። ጥቁረት ራሱ ከዚህ ይበልጣል። So ለምን የጥቁር አዝሙድ ቅባት ከምገዙ፣ የሽንኩርት ብላችሁ ከምገዙ፣ የነጭ ሽንኩርት ምናምን ብላችሁ ከምገዙ ይሄንን በዛ ትተኩታላችሁ። አንደኛ ውድ ነው። አንዱ ቅባት ከ10 ከ12 ዶላር በላይ ነው በዶላር። እና እሱን ከምገዙ ይሄንን እንደዚህ ሁሉንም አይነት የያዘላችሁ ልግዛ ብትሉ አንደኛ የነጭ ሽንኩርት ነጭ ሽንኩርት ብቻ ነው ውስጡ ሊኖር የሚችለው እና ኬሚካል በቃ ሸት ምናምን የሚያደርጉበት ኬሚካል አሉ። ይሄ ግን ሁሉም fresh ይዟል። ሽታው ላላችሁት ቢሸት ወይ ጥቁር አዝሙድ ወይ የሆነ ነገር ነው እንጂ እንዲህ ሽንኩርት ምናምን አይወጣም። አንደኛ አታብዙት፣ ሽንኩርት ምናምኖቹን አታብዙ እና ከኬሚካል ነፃ ቤት ውስጥ በራሳችሁ ያዘጋጃችሁት ጥሩ ነገር fresh ታገኛላችሁ። የወይራ ዘይቱ እንትኑ ራሱ fresh ነው። ገባችሁ? ምንም ኬሚካል ስለሌለው ከምገዙ መግዛት ያለባችሁ ሌሎቹን ቅባቶች ግዙ፣ ግዴታ ስለሆነ። በወይራ ዘይት ደግሞ ካለመስራት ደግሞ እኔ አሁን በወይራ ዘይት ነው አይደል የሰራሁት። እናንተ ደግሞ በሚመቻችሁ በኮኮናት ትችላላችሁ። በኮኮናት ዘይት በፈለጋችሁት እንደዚህ መስራት ትችላላችሁ። ብቻ ፈሳሽ ቅባት ብቻ ባይሆን ራሱ ጭቃ ቅባትም ትችላላችሁ። እንደዚህ ቅመማዎቹ ምናምን አርግታችሁ ትንሽ ጋዝ ላይ አርግታችሁ ጭቃ ቅባቱ እንዲቀልጥላችሁ ባልዚንም ሆነ ጭቃ ቅባት የምትጠቀሙት እንዲቀልጥ ታረጉና ቅመሞቹን ጨምራችሁ እንደዛው ቶሎ ታጠሉታላችሁ። ጭቃ ቅባት ሲሆን ጋዝ ላይ ትንሽ አቆዩት። ለምን መዝምዞ እንዲያወጣ። እኔ ምንም አይነት በፊት ተጠቅሜ ያለው ቅመሞቹን ግን እንዲህ ረጅም ሰዓት ማቆየት ከፈለጋችሁ ጋዝ አታስነኩት። የኔ ግን ጋዝ ላይ የተጣደ አለ። ይሄ ይሁን ይሄ አስገባላችኋለሁ እዚህ ቪዲዮ ላይ እንዴት እንደሰራሁት እና እንዲህ ተጠቀሙ guys ኦች፣ እውነት ይጠቅማል። በጣም አሪፍ ነው። ማኩት ቅባት ይኸው አያችሁ፣ መብራት ላይ ነው እንዴት እንደጠቆረ አያችሁት? የጨመኩት ቅባት ከዛ እዩ የምቀላቀለው ቅባት almond የተለያየ ቅባት ነው። ይሄ አለ፣ ይሄ እዚህ ጋር ይሄ እንደዚህ አያችሁ፣ ከሁሉም አይነት ኮኮናት አለኝ። እዩት በደንብ። እና አንድ መስራት ስለፈለኩ ነው እንዲህ ያበዛሁት። በፊት ታውቃላችሁ፣ ጥቁር አዝሙድ፣ የነጭ ሽንኩርትና አንድ አምላ ነው የምጠቀመው። አሁን ግን ባገኝ coconut original ኡ ራሱ አረግበት ነበር፣ ግን ሱቅ ስሄድ የለም። ለጫፍጫፉ ባልዚን አመጣለሁ። ለጫፍጫፉ ይሄን እንደዚህ፣ ከዛ ይሄ እዚህ ጋር አለ። ይኸውላችሁ በፊት የምቀባው ይኸው የ almond የቀላቀልኩት ስለጨረስኩ ያዘጋጀው ስለዚህ ነው። ውስጡ ዝም ብዬ ቅርንፉድ ብቻ ነው ያደረኩት፣ ግን አሁን አውጠዋለሁ ከቆየልኝ ብዬ ቅርንፉድ ብቻ ነው ውስጥ ላይ ያለው እና እዚህ ላይ ቀላቅለውና በኋላ ወደ እቃው አደርጋለሁ። ልቀላቅላቸውና ላሳያችሁ። ቅባቱ እንዳለ አጋብቻለሁ። አምስቱም ባዶ ነው። ያው አምስቱም ባዶ ነው። ያው እዚህ ጋር እንደዚህ የማደርግበት እቃ ይኸው እዚህ ጋር የነበረውን አጋብቼ ጠራርጌዋለሁ እና ደረቅ ነው እቃ አያችሁ፣ ምንም እንትን የለውም። So አሁን እዚህ ጋር እንደዚህ አርግቼ አሳያችኋለሁ። ላችሁ ይኸው አያችሁ፣ ይህ አሁን በቃ አንድ አመት ከዛም በላይ ይኸው ከእንግዲህ ቅባት የለም፣ አይገዛም። እንደዚህ አርግቻለሁ።